ወንድሜ።
እሺ፣ እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን፣ እወድሃለሁ።
እኔም ወድሃለሁ ወንድም አለ።
እና ባለፈው በአንተ ስም እየተከራከሩኝ ስለነበረ እኔ አማን ይሄን ይሄን ያምናል ስሉኝ እኔ አላውቅም አልኳቸውና ትንሽ ጥቂት ነገር ብትነግረኝ ብዬ ነው ልነግረኝ የነበረው የገባሁት።
ምን ምን ያምናል አሉ? እንትን ነበር።
አማን ኢየሱስ ክርስቶስ የሞተው ለጥቂቶቹ ነው፣ ለሁሉም አልሞተም ብሎ ነው የሚያምነው። ከእሱ ጋር ህብረት ታደርጋለህ ወይ ሲሉኝ እኔ እንደዚህ ማስተማሩን አላውቅም ብያቸው ነው መለስኩላቸውና እሷን ነገር ብትነግረን ብዬ ነው።
Okay፣ ቆይ።
ተባረክ።
እሺ፣ አንተም ተባረክ። ቆይ የሆነች ጥቅስ ላምጣና በጣም simply ለመረዳት ሁላችሁም ይህን ሀሳብ እንድትረዱ ሊረዳችሁ የሚችል ማለት ነው። አንዴ ቆይ እና ጥቅሷን እስካመጣ tap tap ኡ 30,000 መድረስ አለበት። ኦ ኦ ኦ ኦ መተናል። ድምጽ ይሰማል። L for the truth። ማነው ስምህ? ትክክለኛ ስምህ?
ይሰማል፣ እየሰማው ነው።
ትክክለኛ ስም ማን ነው?
ፈደሳ።
ማን ማን?
ፈደሳ፣ ፈደሳ በለኝ። ያው
ፈደሳ ምንድን ነው ትርጉሙ? እና የምን ቋንቋ ነው?
ፍቃዱ እንደማለት ነው። በኦሮምኛ ነው ፍቃዱ ማለት ነው። የእግዚአብሔር ፈቃድ።
ፈደሳ። ሰይ፣ ጌታ ክብሩን ይውሰድ። አሜን። እሺ፣ okay። እቺ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 10፣ I think ምዕራፍ 4 ቁጥር 10 ላይ ያለች ቃል ናትና እስቲ አንብባት።
እሺ፣ ይህ ቃል የታመነና ሙሉ ለሙሉ ሊቀበሉት የሚገባ ነው። ለዚህ ብለን እንጥራለን እንደክማለንም። ይሄውም ለሰዎች ሁሉ በተለይም ለሚያምኑት አዳኝ በሆነው በሕያው እግዚአብሔር ተስፋ ስለምናደርግ።
ሃሌሉያ። ደግማ አንብብ። By the way አነባበብ ደስ ይላልና ደግማ አንብብ። ከዛ እንትን በል።
አማርኛውም ብዙም አልችልም እንግዲህ ይቅርታ።
አንተ አንብበዋል፣ በስርዓቱ አንብበዋል እኮ፣ ድገሙ።
እሺ። እሺ፣ ላንብበው ድጋሚ። እሺ፣ ይህ ቃል የታመነና ሙሉ ለሙሉ ሊቀበሉት የሚገባ ነው። ለዚህ ብለን እንጥራለን እንደክማለንም። ይሄውም ለሰዎች ሁሉ በተለይም ለሚያምኑት አዳኝ በሆነው በሕያው እግዚአብሔር ተስፋ ስለምናደርግ ነው።
That's wonderful። እስቲ አሁን ስነ አፈታት እንለማመዳ። ክፈተው፣ እንትኑ mic ን ክፈተው፣ ክፈተው፣ mic ኡን ክፈተውና እንለማመድ።
ምሳ እየበላው ስለሆነ ነው ቶሎ ቶሎ የዘጋሁት።
እ?
እሺ። ምሳ እየበላው ስለሆነ ነው ቶሎ ቶሎ የዘጋሁት። ይቅርታ።
አንተ እየበላ ነው፣ እኛን ቃሉን ታበላለህ። አንተ ምግብ እየበላ ነው። እሺ ልቀጥልና እዚሽ ጋር ስደርስ ጥያቄ ጠይቃለሁ። ቶሎ ቶሎ ብላ እዚሽ ጋር ስደርስ ከላይ ያሉትን እያወራው ልጠብቅ ነው።
ችግር የለም። እሺ። እሺ፣ እያዳመጥኩ ልብላ። እሺ ቀጥል።
እሺ፣ ከዚሽ ጋር ልጀምርላችሁ፣ እሱ ምግብ በልቶ እስኪጨርስ ድረስ ማለት ነው። እዚሽ ጋር ቁጥር I think 8 ነው። Yep፣ ቁጥር 8። የአካል ብቃት ልምምድ ለጥቂት ነገር ይጠቅማል። NIV ቀጥታ idea ውን ነው የተረጎመው። NIV idea ውን ነው የተረጎመው እና አሮጌው ትርጉም ምን ነበር የሚለው? ሰውነትን ለጊዜያዊ ነገር ማስለመድ ለጥቂት ጊዜ ይጠቅማል ነው የሚለው። እንደዛ አይነት ነገር ነው አይደል የሚለው? ሰውነትን ለጊዜያዊ ነገር ማስለመድ something እንደዛ። እና ይሄኛው አካል ብቃት ብሎታል። ትክክለኛ ትርጉም ነው። የአካል ብቃት እንቅስቃሴ ነው። እና ለእውነተኛ ልምምድ ለጥቂት ነገር ይጠቅማል። ለእውነተኛ መንፈሳዊ ሕይወት ራስን ማሰልጠን ግን ለአሁኑም ሆነ ለሚመጣው ሕይወት ተስፋ ስላለው ለሁሉም ይጠቅማል። አካል ብቃት እንቅስቃሴ ለጊዜያዊ ነገር ነው። እንግዲህ መንግስተ ሰማያት ገብተን ብረት አንገፋማ? እንገፋለን እንዴ? አንገፋም አልኩ፣ ስህተት ትምህርት እንዳይሆን። ማዲባ ብረት ምናምን አለ፣ ጂም ቤት ምናምን?
አዎ፣ ገፋ ነበር መጀመሪያ አካባቢ።
አይደለም። መንግስተ ሰማያት ገብተን ምንገፋ ይመስላል?
አረ በስመ አብ።
Okay, sorry። እሺ፣ ስለዚህ ይሄኛው ግን የአካል ብቃት ልምምድ፣ እሺ፣ ከዛ የታለ መንፈሳዊ ህይወትን ራስን ማሰልጠን፣ ለእውነተኛ መንፈሳዊ ህይወት ራስን ማሰልጠን ግን ለአሁኑም ለሚመጣው ህይወት ተስፋ ለሰው ስላለው ለሁሉም ይጠቅማል። Godliness or spirituality ጤናማ የሆነው አሁንም ለምንኖረው ህይወት ይጠቅመናል። Then ፍሬውን እያጨድን ስለምንሄድ ደግሞ ለሚመጣውም ዓለም guarantee ነው። Even መዳናችንን እያወቅን የምንሄድበት፣ በዛ የምናድግበት ስለሆነ ማለት ነው። Okay። ይህን ከተናገረ በኋላ ይህ ቃል የታመነና ሙሉ በሙሉ ሊቀበሉት የተገባ ነው። By the way እንትን ነው፣ creedal የሆነ word ነው የሚጠቀመው። Creedal የሆነ word ማለት statement ነው። ይሄ ለጥያቄ የሚቀርብ ጉዳይ አይደለም። አሁን እዚህ ውስጥ እየተወራ ያለው ነገር fact ነው። በቃ አለቀ። ሊታመን የተገባ ነው። ሙሉ በሙሉ ሊቀበሉት የሚገባ ነው። ቀጥሎ የሚያወራው ነገር ማለት ነው። አንደኛ ሙሉ በሙሉ ሊቀበሉት የተገባ ብቻ ሳይሆን የታመነ ነው፣ እውነት ነው። Okay። ከዚህ ጀምሮ እስከዚህ እስከ መጨረሻ ያለው፣ ከዚህ ከጫፍ ጀምሮ ከ10 ጀምሮ እስከ 11 ያለው እውነተኛ ነው። እውነተኛ በመሆኑ ደግሞ ሊቀበሉት የተገባ ነው። ሳታላምጥ የምትውጠው ነው ይላል። እሺ፣ ሐዋርያው ቅዱስ ጳውሎስ ምን ሳላላምጥ ልውጥ ይገባል ብለህ እየመከርከኝ ነው ብዬ ስጠይቀው ምን ይላል? ለዚህ ብለን እንጥራለን። Okay፣ የሆነ ድካም ላይ ነው ያለነው። Labor እያደረግን ነው ያለነው። ምንድን ነው እየለፋንበትና እየደከምንበት፣ okay፣ እየለፋንበትና እየደከምንበት ያለ issue አለ። ምንድን ነው እሱ? ቆይ ልነግርህ ነው ጢሞቴዎስ ጠብቅ ይለዋል ማለት ነው። ምነግርህ አሁን ምንድን ነው ይላል። አንደኛ የታመነ ነው፣ ሁለተኛ ሁሉም ሊቀበሉት የተገባ ነው። አስተያየት ልትሰጥበት አትችልም እዚህ topic ላይ፣ እዚህ እየተወራ ያለው ነገር ላይ። እኔ ግን አይመስለኝም ማለት አትችልም። ባይመስልህም እውነት ነው ነው። በቃ point ኡ ይሄ ነው። And ለዚህ ነው የምንጥረው። በቃ labor የምናደርገው ለዚህ ጉዳይ ነው። እንደክማለንም፣ እንጥራለን ብቻ ሳይሆን እንደክማለንም። Effort ያሳያሉ፣ ይደክሙበታል። That means ጳውሎስ ሌሎች ክፍሎች ላይ በተለይ ወንጌል እየመሰከረ መሆኑን እያስተማረ መሆኑን ለመናገር ሲጠቀም የሚጠቀማቸው ቃላት ናቸው እነዚህ። እንጥራለን፣ እንደክማለን ወይም አንዝልም ይላል አይደለ? ስለዚህ እንደተሰጠን ጸጋ መጠን አንዝልም፣ ካለው ተስፋ የተነሳ አንዝልም የሚላቸው ነገሮች አሉ። ያችን ነው የሚጠቀመው። እንደክማለንም፣ እንጥራለን፣ እንደክማለን። ለምኑ? ለዚህኛው ለታመነውና ሁሉም ሊቀበለው የተገባ እውነት እንጥራለን፣ እንደክማለን ይላል። ይኸውም እቺ ይኸውም ወደኋላ ነው የሚናገረው ወይስ ወደኋላ reason ነው አይደል የሚናገረው? And that is ከተባለ ሊያወራ ያለውን reason እየሰጠ ነው ያለው ነው አይደለ? And that is እሱም ይኸውም የምንጥርበትና የምንደክምበት ይኸውም የታመነ የሆነና ሁሉም ሊቀበለው የተገባ እውነት ይኸውም ለሰዎች ሁሉ፣ okay፣ ወዲያው ልፈታ ነበረ። ቃል በቃል እያደረግን እንሂድ። አሁንም ለሰዎች ሁሉ፣ ለእያንዳንዱ ግለሰብ ማለት ነው። ለሰዎች ሁሉ በተለይም ለሚያምኑት አዳኝ በሆነው በሕያው እግዚአብሔር ተስፋ ስለምናደርግ ነው። እች statement ይኸውም ተብላ የተነገረችው የታመነ ቃል ነው። ሁሉም ሊቀበለው የተገባ ነው። እነ ጳውሎስ የሚጥሩለት ነው፣ የሚደክሙለት ነው። Okay. Then ጥረታቸው እና ድካማቸው ምንድነው ሲባል ለሰዎች ሁሉ በተለይም ለሚያምኑት አዳኝ ለሆነው። በሕያው በእግዚአብሔር ተስፋ ስለምናደርግ ነው። ተስፋ የሚደረግበት ይሄ እግዚአብሔር ነው። Okay፣ ማዳን የማን ነው? Comment ላይ ጻፉልኝ። ማዳን የማን ነው? ማዳን የማን ነው? ማዳን የእግዚአብሔር ነው። ሰዎችን ማዳን የሚችል ማን ነው? ለሰዎች የመዳንን መንገድ የሚሰጥ ማን ነው? Or የመዳን መንገድ የሆነ ራሱ ማን ነው? ራሱ እግዚአብሔር ነው። ሰዎችን ሁሉ ሊያድን የሚችል ማን ነው? እግዚአብሔር ነው። እግዚአብሔር በባህሪው በማንነቱ ምንድን ነው? አዳኝ ነው አይደል? ማዳን እግዚአብሔር ነው ከተባለ እግዚአብሔር አዳኝ ነው ይሆናል ማለት ነው። የሚያድነው ማን ነው? ሰዎችን። Okay። ታዲያ እግዚአብሔር የሰዎች አዳኝ ስለሆነ ሁሉን ያድናል ወይ የሚል ጥያቄ ሲነሳ መልሷ ትመጣለች እዚህ ጋር፣ በተለይም ለሚያምኑት አዳኝ የሆነው። Our God is a God who saves those who believe on him። አዳኝነቱን ምን በሚል article አስቀመጠው እዚህ ጋር? ለሚያ